ደግሞ ድሉ ደርሶኝ ደግሞ ሳይገባኝ
ደግሞ በራሱ ጸጋ ደግሞ ዘምር ካለኝ ደግሞ እንዲህ እንዲያሚል ደግሞ ቆስቋሽ ለምኔ ደግሞ የተሰራልኝ ደግሞ በቂ ነው ለኔ።
ዘማሪ ተከስተ ጌትነት የ2013 ዓ.ም. የፋሲካ በዓል የፋና ቴሌቪዥን እንግዳችን ስለሆንክ ከልብ ነው የምናመሰግነው።
በመጀመሪያ እድሉን ስላገኘሁኝ አመሰግናለሁ። እንደገና ለመላው የክርስትና እምነት ተከታይ እንኳን ለዚህ ትልቅ በዓል አደረሳችሁ ማለት እፈልጋለሁ።
የትንሣኤን በዓል እያከበርን ነው የምንገኘው። ተከስተ ደግሞ ከትንሣኤ በዓል ጋር በተያያዘ ለየት ያለ በውስጡ የሚጭርበት ወይም ደግሞ ትንሣኤን ሲያስብ ሁሌ የማይረሳው ጉዳይ ምንድን ነው?
ፋሲካ እንግዲህ ለክርስትና መሰረት እንደሆነ መጽሐፍ ቅዱስ ይናገራል። ካህናት፣ የሃይማኖት አባቶች እንደሚሉት ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት፣ ከትልቅ ዙፋኑ ፍቅር ሰውን መውደዱ የባሪያን መልክ እንዲይዝ፣ ክብሩን እንዲጥል፣ ልዩ ልዩ መከራ እንዲቀበል፣ ከዛም የመስቀል ሞት እንዲሞት ያደረገው እና ሁል ጊዜ ፋሲካን ሳስብ በግል በሕይወት ውስጥ ብዙ ውጣ ውረድ አለ፣ መቻል አለመቻል አለ እና ፋሲካ ሆኖልኛል ክርስቶስ ብዬ በየጊዜው እንዳመሰግን እንዳከብረው ያደርገኛል ማለት ነው። ሞት፣ ጭንገፋ፣ የተለያየ ነገር፣ እርግማን የተወገደበት ስለሆነ በግሌ በጣም celebrate የማደርገው በዓል ነው። ግን በየቀኑ ደግሞ ይሄንን ልናስበው የሚገባ ትልቅ በዓል ነው። ትልቅ የክርስትና መሰረት ነው። ያልሰጠኸኝ ምን አለ ቀረብኝ የምለው፣ እንዴት ይህን ይጠይቅ ከሞት የታደግከው? ፍላጎቴ ሞላልኝ ምኞቴም ተሳካ፣ የሁሉ መደምደሚያ ኢየሱስ ነው ለካ።
ከድሮዎቹ መለስ ብለን ሊሆን ይችላል። በርካታ ዝማሬዎች ናቸው ያሉና በዝማሬዎች ላይ ደግሞ የእግዚአብሔርን ፍቅር የእግዚአብሔርን ታላቅነት የሚገልጹ ናቸው። ፋሲካን በተመለከተ በልዩነት የዘመርካቸው መዝሙሮች አሉ?
አዎ፣ እንዳልኩሽ ትልቅ ትርጉም ያለው በዓል ነው ለእኔ። ስለዚህ ገና ሲዲ መስራት ስጀምር ጀምሮ ቁጥር 1 ላይ ሲዲ ላይ አለኝ በጣም የሚታወቅ በየአደባባዩ የሚዘመር መዝሙር፣ በተለይ ትንሣኤን አስመልክቶ ማለት ነው እና ሕያውን ከሙታን መካከል ስለምን ትፈልጋላችሁ የሚለው እሱ መዝሙር ትልቅ የምወደው በጣም ለየት ያለ ስፍራም ያለኝ ነው። ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም፣ ገሊላ እንደነገራችሁ በእውነትም እንደተናገረ ታማኝ ነው ቃሉን አከበረ። የሞትን መውጊያ ሁሉ ሰብሮ ይኖራል ለዘላለም ከብሮ። መጽሐፍ ቅዱስ እንግዲህ ራሱ ይሄ ክፍሉ መዝሙሩን የጻፍኩበት ክፍል ነጫጭ ልብስ የለበሱ መልአክ ተገልጠው ይላል በአስከሬኑ ያለበት ቦታ ላይ። ከዛ እነ ማርያም መግደላዊት ማርያም በሄዱበት ሰዓት መልአክ ተገልጦ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እሱ ሕያው ነው፣ ተነስቷል፣ በዚህ የለም። ከዛ ቀጥሎ ማርቆስ 16 ላይ የሚገኝ ቃል ነው። ቁጥር 6 ላይ ሄዳችሁም የሚል ቃል አለ። ለደቀ መዛሙርቱ ለጴጥሮስም በገሊላ ይቀድማችኋል ብላችሁ ንገሯቸው። ምንድነው ከዛ ያገኘው ትልቅ ትምህርት? ጴጥሮስ በጊዜው ጌታን ክዶ ትልቅ የሆነ ስህተት የሰራበት ጊዜ ነው እና ከመልእክተኛነት ከአገልጋይነት በቃ እንደጎደለ የሚሰማው አይነት ስሜት ላይ ነው የነበረው እና መልአኩ የተናገረው በጣም ሁል ጊዜ ይገርመኛል። ሄዳችሁ ለደቀ መዛሙርቱ ለጴጥሮስም የሚል ቃል አለ። ለምንድን ነው? ትንሣኤው ለብርቱዎችም ነው፣ ትንሣኤው ለደካሞችም ነው፣ ትንሣኤው ለኃያላን ነው፣ ትንሣኤው እንደዚህና በዛ አይነት ሀሳብ ውስጥ ሆኜ ነው እንግዲህ ይሄ መዝሙር ከውስጤ ውስጥ የፈለቀው ማለት ነው። እና ሰዎች ይህን ሲዘምሩ የደከመ የሚበረታበት፣ ያዘነ የሚጽናናበት እንደሆነ፣ የሳተ የሚመለስበት እንደሆነ አምኜ ነው የዘመርኩት። ደግሞም እንደሱ ነው ውጤቱ ያለውና ጌታን አመሰግናለሁ በጣም። ከዛም ደግሞ ቁጥር 3 ሲዲ ላይ ይመስለኛል አንበሳ ነው የይሁዳ አንበሳ የሞትን ጣር አጥፍቶ ተነሳ የሚል መዝሙር አለ። እሱም እንደዚሁ የሚዘመር መዝሙር ነው እና ለትንሣኤ ትልቅ ትልቅ ዋጋ ስላለኝ እንደዚህ አይነት ቅኔዎች ከውስጤ ወጥተው ሰውም ተባርኮበታል፣ ተጽናንቶበታል። ለብዙዎች መቃብር ይሰራል፣ በጌት ይታደሳል። ጀግና የተባለ ሺህ ገዳይ ስንት ሰው ተረስቷል። ሞትን ድል አድርጎ የወጣ መቃብር ፈንቅሎ አሸንፎ ወደ አባቱ ሄደ በሞት ላይ አይሎ።
ዝማሬ በአንተ ውስጥ ያለውን እውነት ከመግለጽ አንጻር ያለውን እስኪ ኃይል ብትገልጽልኝ ደስ ይለኛል።
አዎ፣ ዝማሬ በጣም በጣም ወሳኝ ነገር ነው ለሰው። እንዳልኩሽ ብዙ አይነት ምስክርነቶች ሰምቻለሁ። ግን በግል ሕይወቴም መጽሐፍ ቅዱስን አነባለሁኝ። በመጽሐፍ ቅዱስም ያሉ የእግዚአብሔር ቤተሰቦችን ሳይ በተለያየ ነገር ውስጥ ሲያልፉ ዘምረው ያለፉ አሉ። ቅኔ አውጥተው በችግሩ ላይ፣ በገጠማቸው ነገር ላይ ከማማረር ይልቅ፣ ከማጉረምረም ይልቅ፣ ተስፋ ከመቁረጥ ይልቅ በቃ ቅኔ ከውስጤ ሲወጣ ያለው ኢዮብ 23 ቁጥር 11 አካባቢ ላይ ይመስለኛል እና ይህም ሆኖ ሳለ ይላል፣ በአዲሱ ትርጉም ኢዮብ ነው የሚያወራው። ይህም ሆኖ ሳለ ጨለማው ፊቴንም የጋረደው ጽልመት ልሳኔን አልዘጋውም አለ። አሁን ኢዮብ በሕይወቱ ውስጥ የተፈራረቀበት የመከራ አይነት እንዲህ ዘርዝረሽ የምትጨርሸው አይደለም። ያንን አሰበና ይህም ሆኖ ሳለ ጨለማው ፊቴን የጋረደው ጽልመት ልሳኔን አልዘጋውም፣ ዛሬም ተመስገን እላለሁ፣ ዛሬም አምላኬን አከብራለሁ። እና እኔ ደግሞ በሕይወቴ ውስጥ የነበሩኝ ጥያቄዎች አሰብኩና በጣም ኢምንት ሆኑ ከእሱ አንጻር ማለት ነው። እና ይሄ መዝሙር ወጣ። ያለው አይቀርም፣ ያለው አይቀርም አምናለው፣ ዝማሬ ካፊያ ይታጣ የካሳ ጊዜ ይሆናል ቀን ቆጥሮ ለኔ ሲመጣ።
ብዙ ጊዜ መንፈሳዊነት ተስፋን ነው የሚናገረው። ማለፍ አለ፣ ከዚህ የተሻለ ጊዜ አለ የሚል ነገር ነው የሚያስተምረን እና ምንድን ነው በምን አይነት ማስተዋልና ጥበብ ነው መሄድ ያለብን? ምን መማር አለብን? ይህን ፋሲካ ይህን በዓል ስናከብር ቀጣዩን በምን አይነት ተስፋ ውስጥ መሆን አለብን ብለህ ታስባለህ?
ያው ጨለማው ድቅድቁ ይነጋል። ድቅድቅ ሲል አንዳንድ ጊዜ በተለይ ከሀገራችን ከምድራችን አንጻር ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል የተስፋ ቃል ያላት ሀገር ናትና እጅ መዘርጋት ያው የተጨበጠ ነገር አለ ማለት ነው። ሲጨበጥ ትምክህት፣ እኔነት፣ ብዙ አይነት ነገር አለና በቃ አልቻልኩም ተብሎ ሲዘረጋ ወደ አምላክ ሰው ከልቡ ነፍሱን ሲያፈስ በቃን ሲል ልዑል አምላክ እግዚአብሔር ያኔ ጨለማውን ያነገዋል ብዬ አምናለሁና ድቅድቁ በቃ አቅማችንን እያሳየን ነው ብዬ ነው የማምነው። ይነጋል።
ከፍታ ላይ ቆመን በፍስሃ እንገናኛለን። እንቆርጥም እኛ ባንተ ተስፋ ኢትዮጵያችን ከቶ እንደማትጠፋ።
መዝሙር 50 ላይ በጣም ልቤን የሚያጽናናኝ ቃል አለ። በመከራ ቀን አጉረምርም አይደለም የሚለው፣ በመከራ ቀን በፈጣሪ ላይ አማር አይደለም የሚለው፣ በመከራ ቀን ጥራኝ አድንህም አንተም ታከብረኛለህ እና ወደ አምላክ መጮህ አለብን ብዬ እሱ ላይ ነው አምር የማደርገው። ፈጣሪ ሁላችንም ባለን እምነት በዚህ አጋጣሚ የምናገረው ሁሉም ወደ ፈጣሪው ልቡን እንዲያዘነብል ከልቡ እንዲመለስ ነው የምጠይቀው። አቅም የሆነ ብርታት የሆነ ሞገስ የሆነ እዚህ እንዳደረሰኝ ምልክት ለሚሻ እኔን ይመልከተኝ።